መሳሪያ ሲመረት፣ ድሮን ሲመረት ለመዋጋት ብቻ አድርገው የሚያዩ ሰዎች፣ ከዛ ውስጥ ያለውን power፣ ከዛ ውስጥ የሚገኘውን ጥቅም የማያስቡ ሰዎች።
OODA loop ማለት ለማንኛውም commander ወሳኝ የ decision process መስጫ ነው።
ለቴክኖሎጂ በጣም ዓለም የሚቆጣጠረውን ሉዓላዊነት እንዴት ማስከበር እንችላለን የሚለውን ሁሉ
ያን ለመከላከል ብዙ ሀገራት virtual defense፣ ከዚህ በፊት physical defense እንደ ፖሊስ፣ እንደ መከላከያ ይቋቋም እንደነበረ ሁሉ virtual defense ማቋቋም ጀምረዋል።
እዛ አካባቢ አስገብተው በሸጡት ኮምፒውተር አማካኝነት የነ ኢራቅን ሚሳኤሎች ወደ ድንጋይነት።
አሜሪካ የኢራቅን ውጊያ ለማሸነፍ ቀድማ ያደረገችው የኮምፒውተርና ኢንተርኔት system ኦች በዱባይ አማካኝነት በጨረታ ለኢራቅ ሸጠች።
መከላከያን ራዕይ የሚመስሉት በ eagle ነው።
የፈለገውን ያያል፣ ያነጣጥራል፣ ይወስዳል።
ወደ አምራችነት የምንሄደው ለምንድን ነው? መሳሪያ ምናምን መታጠቅ ብቻውን ዋጋ የለውም።
ዓለም አቀፍ ደረጃውን የጠበቀ ስንል በጎረቤት አገራት አካባቢ ያሉ ማንኛውም ቴክኖሎጂዎች እዛ የማይፈጠሩ በመሆናቸው።
ወደ አምራችነት የምንለውና ከስንዴው እስከ ጥይቱና ድሮኑ የሚለው ጉዳይ ብዙ የሚያስወራ ነው እና ብዙ በአግባቡ ያልተወራለት ነው። ባለፈው በተወሰነ መልኩ እኛ እንደውም exclusively ያጋራናችሁ ቪዲዮ ላይ ያሉ ጉዳዮችና ተመሳሳይ ብዙ ያልነካናቸው ጉዳዮች ያሉበት፣ ብዙ ሊተነተን የሚገባው፣ እኔም የመጽሐፌ የጀርባ አጥንት ወታደር ነኝ የሚለው መጽሐፍ የጀርባ አጥንት የሆነ ትልቅ ጉዳይ የተነሳበት virtual ብለዋለሁ እና ወደ ሰባተኛው ምዕራፍ ላይ የማነሳው ትልቁ የመጽሐፉ የጀርባ አጥንት የምለውና ለሀገርም የጀርባ አጥንት የሚባሉ ጉዳዮችን የሰማንበት፣ ሰሞኑ ካሉ ወከባዎች ጋር እዚህ እዛ ከምናያቸው ጉዳዮች ጋርም ለይተን የማናየው ብዙ ፋይዳ ያለው ብዙ የሚመረመር ጉዳይ ነው። ከስንዴው እስከ ጥይቱ እንዲሁም እስከ ድሮኑ ማለት ነው። እና እንዲሁም ከመጽሐፉ ተርፎ ድሮንና ድሮንነት እለዋለሁ፣ ንስርና ነስር እያልኩኝ በብዙ ማነጽረው ጉዳይ ድረስ የሚወስደን ነው። እንዳልኳችሁ ወደ አምራችነት የሚለውን ጉዳይ ሳነሳ እኔ ከስንዴው እስከ ድሮኑ ስል እንደ ዜጋ፣ ለምሳሌ እንደ አንድ ኢትዮጵያዊ ወይም ደግሞ እንደ አንድ ጋዜጠኛ የማየው ይሆናል በአንድ በኩል፣ በሌላ በኩል ደግሞ ልክ እንደ ጎረቤት፣ አሁን ለምሳሌ ከጎረቤት ሀገር ጋር ያለው የ power ልፊያ ወይም ደግሞ የድንበር መጋራት ወይ ደግሞ ወደፊት ሊመጡ የሚችሉ ታሳቢ የሚደረጉ ግጭቶችና ፍልሚያዎችን ሁሉ ታሳቢ የምናደርግበት፣ ሌላኛው ደግሞ እንደ ዓለም ከዓለም ጋር የምንወዳደርበት የተዋጊነትን አቅም ጨምሮ ተወዳዳሪነትና አምራችነት ጭምር የምናየው ነው። እንግዲህ በዚህ ማዕቀፍ ውስጥ ሊታዩ የሚችሉ እንዳልኳችሁ ከአምራችነት መጠቀም እንግዲህ ከስንዴውም ከድሮኑም ከጥይቱም በዚህ በኩል ማደግ፣ ከጥገኝነት መላቀቅ፣ ራስንም መታደግ የሚለው ልናይ እንችላለን። በማምረት ደግሞ ወይም ደግሞ ባመረቱት መጠበቅና በዛ መጠቀምና መዋጋትም ድረስ ሊዘልቅ የሚችል፣ ተዋግተውም ሳይዋጉም ጭምር ማለት ነው። ብዙዎቹ ጥይት ሲባል ያው ከውጊያ ጋር ብቻ ስለሚያዩት ማለት ነው። እና ከአምራችነት ተርታ መሰለፍ ደግሞ ሌላኛው በስፋት ልናየው የምንችለው ጉዳይ ነው። እንግዲህ ስነሳ እንዳልኩት ይህ ጉዳይ አሁን ባልኩት ማዕቀፍና ከዛም በላይ በስፋት ሊታይ የሚችል ጉዳይ ነው። እንዳልኳችሁ የመጎብኘት ዕድል በገጠመኝ አጋጣሚዎች ውስጥ በደንብ የሄድኩበት ነው። የመጽሐፌ ትልቁ ምዕራፍ ላይ ማነሳው ነው። እንዲሁ የጦርነቱ ዋዜማ ብዬ በክፍል መጀመሪያ ጦር መጽሐፌ Soldier ላይ ስነሳ፣ ወታደር ነኝ መጽሐፍ ላይ የማነሳው ጋር ጭምር የሚያያዝ እና ምናልባት አየር ኃይልንና መሰል ተቋማትን መከላከያን የመጎብኘት እድል ሳገኝ ከታዘብኳቸው ካየኋቸው ጉዳዮች ጋር ሁሉ የሚያያዝ፣ ሰዎች ይህን ጉዳይ ከውጊያ ከጦርነት ጋር ብቻ አያይዘው ስለሚያዩትም በዛ ማዕቀፍም እዚህም እዛ የሚንሸራሸሩ ጉዳዮች ስላሉ ይህ በልኩ ያልተወራውን ጉዳይ ብቻ ሳይሆን በልኩ ወደ እናንተ ያልደረሱና ታይተው የማያውቁ ቪዲዮዎችና የሚያስገርሙኝ ማሳያዎችን ጭምር ነው ማጋራችሁ። እና ከዛ በፊት እንግዲህ ከስንዴነት እስከ ስንዴ እስከ ጥይትና ድሮን በሚለው ጉዳይ ላይ እንግዲህ ወታደር ነኝ መጽሐፍን ስጽፈው መነሻው ላይ ይላለው እና እኔም ብሎ ጸሐፊ ይላለሁ። ምክንያቱም ጠቅላይ ሚኒስትሩን ነጭ እርግብ ብቻ አድርጌ ለመሳል የሞከርኩበት፣ ሀገርና ወታደርን ለመለየት የሄድኩበት ርቀት ሁሉ እያነሳው ነው መጽሐፌን ስጀምር የጻፍኩት። እና ዛሬ ይሄ ጉዳይ ሲመጣ ተቺዎቻቸው አንዳንዶች ከጦርነት ጋር ብቻ ሲያያይዙ፣ ጠቅላይ ሚኒስትሩን ከጦረኝነት ተዋጊነት ጋር ሲስሉ፣ ከዛ ጥይት ማምረት መጀመራችንንም ድሮን ማምረታችንንም በአሉታዊ መንገድ ሲያዩ ስመለከት ይሄን እኔ በጣም ከቀደምኩት እኔ ጋር ሳናድግ ወይ ደግሞ ለሀገር፣ ለጦርነት፣ ለወታደር ያለን ግንዛቤ ሩቅ በነበረበት ዘመን እንደምናነሳው አይነት ትችት ያለውን ጉዳይ ነው ያስታወሰኝና በዚህ መሸወዳችን ብዙ ትንሽ ስለ military፣ ስለ ሀገር፣ ስለ power የገባው ሰው ፈገግ የሚያሰኙ ትችቶችም ነበሩና ጠቅላይ ሚኒስትሩም ራሱ በብዙ የሚስቁ ይመስለኛል። ምክንያቱም እሳቸውም በዲፕሎማሲ ብቻ ተማምነው አያውቁም፣ በኢኮኖሚ ብቻ ተማምነው አያውቁም። ሲመጡም በኋላ በምጋብዛቸው ቪዲዮዎች ላይም እንዲህ አቅምን በሁለገብ በኮሚኒኬሽኑም፣ በሚሊተሪውም፣ በዲፕሎማሲና በኢኮኖሚ ጭምር በማፈርጠም እንደሆነ ሀገር የሚቆመው በደንብ ያውቃሉና ማምረት እንግዲህ ከመዋጋትም የተምታታ አስተያየቶች ስለሚመጡ ምናልባት ይሄ ከአቅም ጋር ወይ ደግሞ በዚህ በአምራችነት ወይ ደግሞ ወደ ማምረት በመሸጋገር፣ በእርግጥ አምራችነት ራሱን ችሎ በስፋት የምናየው ነው። ግን ለምሳሌ የጦር መሳሪያዎችን ከማምረት ጋር፣ ተተኳሽ ከማምረት ጋር ተያይዞ ያለው ጉዳይ ራሱ ተዋግተንም ሳንዋጋም ሸጠንም ማምረት በመቻላችንም ብቻ ሳንተኩስ ተዋግተን የምናሸንፍባቸው በረከቶች በሙሉ ውስጡ መኖሩን የዘነጉ አስተያየቶች እዛም እዚህም ሲሰጡ ትንሽ ሳቅ ነው ያጫረብኝ እኔ ላይም። እና ይሄ ማሸነፊያ ያመረተውም የታጠቀውም መሳሪያ ብቻ ሳይሆን የሚያስገርመው ምናልባት እዚህ ላይ ትችት የሚያቀርቡ ሰዎች የታጠቁት ድንቁርና በጣም እንደ ሀገር ብዙ ስራ የሚፈልግ መሆኑን የተገነዘብኩበት ነው። ምክንያቱም ስለ military ትንሽ ይሄን መጽሐፍ ስጽፍ ብዙ ስላየሁኝ ማለት ነውና ብዙ አለማወቅ እዚህ ውስጥ የምናይበት። እንግዲህ ይህ ሰው እንዳልኩት ጥልቅ ነው፣ የ military ሰው ነው። ብዙዎቻችን ጥርሱን ብቻ እያየን ወይ ደግሞ ነጭ እርግብ አድርገን ብቻ አድርገን ለመሳል እየሞከርን ተሸውደን እንጂ በብዙ በ military የገባው ሰው፣ በብዙ power የገባው ሰው ሰውየውን መቅደም፣ ቅድም እንዳልኳችሁ እኔም ወደ በኋላ እየመጣው የማነሳቸው ማሳያዎች አሉ፣ ያልታዩ ቪዲዮዎች፣ በእነሱ ውስጥ ሁሉ ይሄ የተነሳው ጉዳይ አስቂኝነት፣ ከዛ ደግሞ በተቃራኒ ሰውየው ከተቺዎቹና ዛሬ ከሚጋጠሙት እንዋጋ ከሚሉት ሰዎች ጋር በምን ያህል ርቀት ጥሏቸው እንደሄደ ጭምር የምንታዘብበት ወይ ደግሞ የምናይበት ነው። እንደ ሀገርም እድሉ በጣም ትልቅ ነው። ከዛም ባሻገር ግን እንዳልኳችሁ ብዙ ነገር ማለት ነው። እዚህ ውስጥ ሉዓላዊነት አለ። ደጋግሜ እሄድበታለሁ። መጽሐፌን ሳነሳው በተለይ መጋቢት ገጾች ላይ ብዙ ማነሳው ይመስለኛል። ብዙ ነገር ማለት ነው እንደ ሀገር ይሄንን ነገር ስናነሳና ምናልባት ጠቅላይ ሚኒስትሩ ሲነሱ በተለይ የድሮኑ ፋብሪካ ያስመረቁበት ጊዜ፣ እንደ ቢሾፍቱ ተገኝተው ያስመረቁ ጊዜ ማለት ነው፣ እና ያኔ ከጦር አመራሮች ጋር ስለ አራተኛው ትውልድ ጦርነት እዛ ላይ መዘጋጀት እንዳለብን ተነጋግረን ነበር ይላሉ።
ከጥቂት ዓመታት በፊት ከጦር መኮንኖች ጋር የውጊያ መልክ እየተቀየረ ነው። ወደ አራተኛው generation ጦርነት እየገባን ስለሆነ በ artificial intelligence፣ በ UAV፣ በ smart sensors መዘጋጀት አለብን የሚል ውይይት ስናደርግና ስትራቴጂውን ስናይ ቀልድ የምንቀልድ ነበር የሚመስለው።
በእርግጥ ያኔ የተነጋገሩት ምን ነበረ? የተነጋገሩት ያኔ ብቻ ነበር ወይ ብለን ስንጠይቅ ነው እንግዲህ ያኔ ያወሩትንም ጉዳይና በተለይ አራተኛው ትውልድ ጦርነት ጋር ምን ያህል እንደሰሩ ሰውየው ያኔም በእርግጥ ምን ነበር ያወሩት ከጀነራሎቹ ጋር የሚለውን በነጥብ በነጥብ ስናየውና እሱን ጉዳይ ግን ከዛሬ 15ም 16 ዓመት በፊትም ቀድመው ምን ያህል ጉዳዩን እንዳሰመሩበት፣ ምን ያህል ለዛ መዘጋጀት እንዳለብን ያነሱባቸውን ጉዳዮች ሁሉ ነው እንግዲህ ዛሬ ማሳያ የምናየው። ጉዳዩ በልኩ አልተወራም ብዬ ስለማስብ ማለት ነው። እና እንግዲህ ወታደርነትና ኢትዮጵያ ምን አገናኛቸው፣ ወይ ደግሞ ኢትዮጵያዊነትና ኢትዮጵያ ወታደርነት ጀግንነቱ ምኑ ራሱን ችሎ ብዙ የሚወራ ቢሆንም ግን ሶስተኛው ትውልድ ጦርነት ጠቅላይ ሚኒስትሩ ያኔ ከጦር አመራሮች ጋር ወደ ስልጣን እንደመጡ ገና ሶስተኛ ወር ላይ፣ ሁለተኛ ወር ላይ ያነሱት ጉዳይ ሶስተኛው ትውልድ ጦርነት ላይ በደንብ የምንታወቅበት ነው። ይሄ በቃ ታጥቀን በምድር መዋጋት ምናምን ምናምን በደንብ የምንታወቅበት ነው። አሁን ወደ አራተኛው ትውልድ ጦርነት መሻገር አለብን ብለው አስረግጠው ያወሩትን ጉዳይ እንዲያው እሱንም እሳቸው ስላነሱት ባነሱት ልክ ባለፉት ብቻ ሳይሆን ውስጡ ያኔ ወደ ህዝብ ያልደረሰውን ማሳያ ጭምር ከዛ ውስጥ በደንብ እያየን ግን ይህን ጉዳይ ወደ ኋላም እየሄድን እያደመቅነው የሰውየውን የመቅደም ልክም ጭምር እዚህ ውስጥ ማየት እንችላለን። እና ስለ አራተኛው ትውልድ ጦርነት ሲነሳ እንግዲህ በውስጡ በዋናነት እንግዲህ የሉዓላዊነት ጉዳይ ይነሳል። ሉዓላዊነት ትላንትናና ዛሬ አንድና ያው ነው ወይ? ሉዓላዊነትስ እንዴት ነው የሚጠበቀው? የሚሉ ጉዳዮች በሙሉ በዚህ አራተኛው ትውልድ ጦርነት ውስጥ በብዙ የሚመለሱ ናቸው። እና ስለ transborder፣ international እና local የምንላቸው ለምሳሌ ሉዓላዊነቶችን እዛ ከጦር አመራሮች ጋር የሚያነሱ ነበር።
ሶስት basic የሉዓላዊነት አይነቶች አሉ። አንደኛው ሉዓላዊነት ዓለም አቀፍ ሉዓላዊነት ይባላል። International sovereignty የሚባለው በዓለም አቀፍ ጉዳይ እኩል የመወሰን አቅም ቅድም ባነሳሁት ማዕቀፍ ውስጥ ይታያል። ሁለተኛው trans border sovereignty ይባላል። ድንበር ተሻጋሪ ከጎረቤት ሀገር ጋር ያለ አይነት sovereignty ነው። ሶስተኛው domestic ሉዓላዊነት ይባላል። Local sovereignty። ሶስቱን sovereignty ቅድም በነበረው በ first፣ በ second፣ በ third generation warfare የምንከላከልበት ፖሊሲ ነበረ። Policy number 1 የውጭ ጉዳይ ፖሊሲ። የውጭ ጉዳይ ፖሊሲ ዓለም አቀፍ sovereignty ን፣ trans border sovereignty ን የምንከላከልበት አንድ tool ነው። የምንመራበት አንድ tool ነው የውጭ ጉዳይ ፖሊሲ የምንለው። ሁለተኛው defense policy ነው። Defense policy trans border ላይ፣ domestic ላይ የራስን border የምንከላከልበት tool ነው። አንድ የታጠቀ ኃይል የእኛን border cross አድርጎ እንዳያልፍ የምንከላከልበት። ሶስተኛው የ custom policy ነው። Goods፣ የጦር መሳሪያ፣ ሐሽሽ ከሆነ ቦታ የእኛን border cross አድርገው እንዳይገቡ በ custom policy እንከላከላለን። አራተኛው immigration policy ነው። የማንፈልገው Mister X ከኛ ፈቃድ ውጪ ቪዛ ሳያገኝ፣ የይለፍ ወረቀት ሳያገኝ ወደኛ border እንዳይገባ የምንከላከልበት።
እነኚህ ልናስከብር የምንችልባቸው ጉዳዮች ቅድም እንዳልኩት እንግዲህ መሳሪያ ሲመረት፣ ድሮን ሲመረት ለመዋጋት ብቻ አድርገው የሚያዩ ሰዎች፣ ከዛ ውስጥ ያለውን power፣ ከዛ ውስጥ የሚገኘውን ጥቅም የማያስቡ ሰዎች፣ ለምሳሌ ዝም ብለን እንኳን ብንዋጋ እንዲሁ በአንድ በማንም በተራ ሰው አስተሳሰብ ጥይት እየገዙ መዋጋትና፣ ምክንያቱም ይህ ቀጠና እኛ ስለፈለግን ብቻ ውጊያ የምናስቀርበት ዓለም ነው። አሁን እንደ ዓለም ስናይ የምናስቀርበት ዓለም እንደዚህም ብለን እንኳን ብናየው እየገዙ መዋጋት ዶላር መጥፋት፣ ዶላርን ማርከፍከፍ እና ያንን በጣም በመከራ የሚመጣን ዶላር፣ አንድ ሀገር በመከራ የምታገኘውን ዶላር ለጥይት ማዋሏ ቢያመጣውን ብክነት አስቡት። ከዛ ውጭ ግን በማምረት ብቻ የሚገኝ power አለው፣ አመረቱ ቻሉ የሚለው ብቻ ማለት ነው። ከዛም ውጭ ደግሞ ስንሸጠው ማምረት እኮ ነው። ለምንድን ነው ሌላ ነገር ከማምረት ለይተን የምናየው? እንዲሁም ሌላ ነገር ማምረት የመቻላችንን አቅም በብዛት የምናሳይበት ነው። ይህን ማምረት ከቻልን ሌሎች ከዚህ ባሻገር ያሉ ጉዳዮችን ማምረት ወይ ደግሞ ኢትዮጵያ ጥናንጥ ነገሮችን ሁሉ ከውጭ እያመጣች የምትቸገርበትን ጉዳዮች ለማምረት አቅማችንን ጭምር ማሳያና ሌላ ብዙ ጉዳዮችን ውስጡ የምናይበት ነው። ያም ሆነ ግን የሉዓላዊነት ለማስጠበቅ እንዲህ ያለው ጉዳይ አስፈላጊ መሆኑን ያኔ ከጦር አመራሮች ጋርም ሲያወሩ እሳቸው የውጭ ጉዳይ ፖሊሲ አንዱ ሉዓላዊነትን የምናስከብርባቸውና ምናልባት እነኚህ መቆሚያ እንደ ሀገር ብለው የሚያስቧቸው አሉ። ሌላኛው የ defense policy ነው። የ custom policy አለ፣ የጉምሩክ እና ተያያዥ ጉዳይ የምንላቸው። ሌላኛው ግን የኢሚግሬሽን ፖሊሲ መሆኑንም ያን አስምረው የሚያነሱበትና እነኚህ በሙሉ ላይ በትኩረት ሊሰራ እንደሚገባ፣ ከዛ አልፎ እንግዲህ አምስቱ international principles፣ አምስቱ ዓለም አቀፍ መርሆች ብለው የሚያነሷቸው ጉዳዮች አሉ በጦርነት ውጊያ ውስጥ።
ዳር ድንበር መከላከል ሲባል በሁሉም domain አምስት አውዶች ወይም domains ያሉትን የአንድን አገር ድንበር ለመከላከል ወይም ለማጥቃት የሚያግዙ አውዶች አውቆ እነሱን ለመከላከል የሚያስችል ብቃት መፍጠር ነው። እነዚህ the five domains ወይም አምስት አውዶች የሚባሉት የምድር ድንበር ነው። አንደኛው በምድር በተለመደው መንገድ በየብስ ጠላት የእኛን አጥር አልፎ ገብቶ ጥቃት እንዳይፈጽም የምናደርግበት ነው። ሁለተኛው የአየር ክልል ነው። ከምድር ባሻገር ተወንጫፊ ሚሳይሎች፣ ተተኳሽ መሳሪያዎች እንዲሁም አሁን ባለው ቴክኖሎጂ UAV ዎች፣ unmanned air vehicles የሚባሉት ወይም drones የሚባሉት፣ እነሱን በመጠቀም የአየር ክልል ጥሶ መግባት ይቻላል። ሶስተኛው የባህር ጠረፍ ነው። የባህር ጠረፍ የለንም የሚል ጥያቄ ይነሳ ይሆናል። ይሁን እንጂ በአቅራቢያችን ባሉ ባህሮች ከፍተኛ የሀብት transaction ስላለና በዚያ የባህር ጠረፍ ላይ የሚያጋጥም ማንኛውም ችግር በቀጥታም ይሁን በተዘዋዋሪ እኛንም የሚያጠቃ ስለሆነ የባህር ጠረፍን ተንተርሶ የሚነሳ ጥቃት እንዴት መከላከል እንችላለን የሚል ጉዳይ ሶስተኛው domain ይሆናል። አራተኛው domain እና እስካሁን attention ያላገኘው የህዋ ክልል ነው። ከአየር ክልል ባሻገር የህዋ ክልል አለ፣ space ክልል አለ። ይህ space ክልል በብዙ መልኩ የሀገርን ጥቅምና ሉዓላዊነት ሊጋፉ የሚችሉ ጥቃቶች ሊሰነዘሩበት ይችላሉ። አምስተኛው የሳይበር ምህዳር። እነዚህ አምስት domain ኦች የምድር፣ የአየር፣ የባህር፣ የህዋና የሳይበር ምህዳር የሚባሉት በሁለመናዊ አቅም የፈጠሩ army ዎች፣ ሰራዊቶች ሊይዟቸው የሚገቡ ኃይሎች ናቸው።
እነኛን ሁሉ አንስተው ነው እንግዲህ ለእነኛ ሁሉ አማራጭ የለውም። የአራተኛው ትውልድ ጦርነት ሉዓላዊነት አሁን ከምንለውም ባሻገር በግለሰቦች እጅ የወደቀበት፣ የተጣሰበት ስለሆነ ይሄ ራስን መከላከል፣ ከዛ ይሄ proportional ኃይል፣ ተገቢ ኃይል ከመጠቀም አንጻር የምንጠቀምበትን መሳሪያ ከ target ጋር ተያይዞ ለውጊያ ይቀመጡ የነበሩ ህጎችን በሙሉ ተሻግሮ እነዚህ ሁሉ በአራተኛው ትውልድ ጦርነት የማይሰሩበትና በምንም ልንከላከለው የማንችለው ጥቃት የሚፈጸምበት ዘመን መሆኑና ለዛም በዛ ልክ መዘጋጀት እንደሚገባን የሚያነሱበት ትንታኔና በጣም በጥልቀት የመከሩበት ጉዳይ ነው። ሌላኛው ደግሞ OODA loop ተብሎ የሚጠራ የነበረውና አንድ ሀገር ወይ ደግሞ አንድ military ሊዋጋ ሲል፣ ጥቃት ሊፈጽም ሲል observe ማድረግ እንዳለበት፣ ከዛ በኋላ orient አድርጎ decision ያካሂዳል። ከዛ decision ካካሄደ በኋላ ደግሞ action ይወስዳል ማለት ነው።
OODA loop ማለት ለማንኛውም commander ወሳኝ የ decision process መስጫ ነው። የመጀመሪያው O observe ነው። Environmental scanning፣ situational scanning፣ observe ማድረግ ነው። ሁለተኛው O orient ማድረግ ነው። Observation ኑን orient ማድረግ ነው ለ army ው፣ ለ hierarchy ው። ሶስተኛው decision ነው። አራተኛው action ነው። Army decide ሳያደርግ act አያደርግ።
እነኝን ሁሉ በአራተኛው ትውልድ ጦርነት ውስጥ ያለፈበትና በየትኛው መንገድ ሉዓላዊነት እንደሚጠቃ፣ በየትኛው መንገድ ሀገር እንደምትጠቃ የማይታወቅበትና ይሄንን face የምናደርግበት ወይ ደግሞ ይሄንን እኩል ከዚህ እኩል እንራመድ የምንችልበትን በግለሰቦች እጅ የወደቀው ሉዓላዊነት፣ በቴክኖሎጂ በጣም ዓለም የሚቆጣጠረውን ሉዓላዊነት እንዴት ማስከበር እንችላለን የሚለውን ሁሉ ያካተተ በመሆኑ በዛ ልክ መዘጋጀት እንዳለብን የሚያነሱበት፣ የግለሰቦች የማድረግ አቅም በጣም እየጨመረ መምጣቱ፣ አንዳንድ ሀገራት በእርግጥ አሁን በግለሰቦች እጅ ሲባል ለምሳሌ እንደ ማህበራዊ ሚዲያ ያሉ፣ እንደ ፌስቡክ ያሉ ጉዳዮችን ያነሱና ለምሳሌ እነ ቻይና እሱ የሚከላከሉበት መንገድ አንደኛ national power ስለፈጠሩ፣ ከዛ ደግሞ ንቃተ ህሊናውም እኛ ደግሞ ከዛ አንጻር በጣም ቀር ከመሆናችን አንጻር፣ ከዛ ደግሞ የ technical አቅሙ ያን ለማምረት ወይ ደግሞ የአራተኛው ትውልድ ጦርነት የምንከላከልበት አንዱ ለምሳሌ ቴክኖሎጂ አለ፣ social media አንዱ ነው። እንደዚህ አይነት ጉዳዮች እንደ ፌስቡክ ያሉ ጉዳዮችን replace አድርጎ ተክቶ ለመጠቀም national power ኡ አለ፣ በራሱ የኛ ንቃት አለ። ከዛ ደግሞ ለዛ ጉዳይ ያለን እውቀት እና የፈጠርነው አቅምን እንደ ምክንያት ያነሳሉ።
ሉዓላዊነት በግለሰቦች እጅ ላይ ወድቋል፣ በሀገር አይደለም። Individuals በአንዳንድ ሀገር ሉዓላዊነት ይወስናል። ለምሳሌ ማርክ የፌስቡክ ባለቤት ኢትዮጵያ በፌስቡክ ከፍተኛ shake በሆነችባቸው ወቅቶች ኢትዮጵያ አስቁምልኝ ብትለውም ማርክ ካላስቆመ ማስቆም አንችልም። ተመልሳችሁ national power ጋር ትሄዳላችሁ ማለት ነው። ማርክ is an individual፣ ይሄንን social media የፈጠረ ግለሰብና ባለሀብት ነው። እሱ ያልፈቀደ ቀን ልክ እንደ ሚሳይል፣ ልክ እንደ ቦምብ አገር ሊተራመስ ይችላል። የሀገር ሉዓላዊነት አንድ ግለሰብ በያዘው ቁልፍ ይወሰናል። ወደ national power ስትወስዱት ለምሳሌ ቻይና ልክ ፌስቡክ ሲለቀቅ አልዘጋችም። ቶሎ ብላ ፌስቡክን replace የሚያደርግ tool ሰራች። ልክ እንደ ፌስቡክ የሚሰራ ግን ደግሞ ሰው እንዲመርጥላት ፌስቡክን systematically slow አደረገችው። አንድ ሰው በፌስቡክ ሲገናኝ በጣም slow ነው፣ በእነሱ ደግሞ ፈጣን ነው። ማንም ሰው slow አይፈልግም። Slow ውን እየተወ የእነሱን እየለመደ አሁን ባለው ሁኔታ best ተመራጩ አገናኝ ድልድይ የእነሱ social media system ነው። እኛስ አንደኛ አልነቃንም። ማርክ እጅ ውስጥ የኢትዮጵያ ሉዓላዊነት እንዳለች conscious ለመሆን በራሱ ጊዜ ወሰደብን። ሁለተኛ ስንነቃ similar tool በ local language develop አድርገን replace ማድረግ የሚያስችል national power የለንም። ሶስተኛ በ technical capabilities የእነሱን slow አድርጎ የእኛን እያፋጠኑ in the long run ማለማመድ የሚያስችል technical capability የለም። በዚህ ምክንያት የእኛ ሉዓላዊነት ማርክ እጅ ገባ ማለት ነው።
እዚህ ጋር የማነሳው ምናልባት በየመሃሉ ከ16 ዓመት በፊት ሲናገሩ ያነሳ ነው የምናወራው፣ እንደ virtual defense ታስቦ የተቋቋመ ተቋም ነው ይሄ እኔ የምመራው ኢንሳ ብለው ሲሉ እነኝህን ጉዳዮች ያኔ መስራት የጀመረው የእሳቸው ተቋም እንደሆነና አሁን እያሳኩ ያሉትና ያሳኩትን ጉዳይ ያኔ ቃል በቃል
ብዙ ሀገራት ICT ን ለመጠቀም ዳግም አያስቡም። ተንደርድረው እየገቡ ነው ያሉት። ICT ግን መልካም ጎኑ ብቻ ሳይሆን የራሱ side effect ይዞ መጥቷል። በ ICT የሚደረገውን ግብይት፣ የሚደረገውን የሰላም ማስከበር ስራ፣ የሚደረገውን የፍትህ ማስከበር ስራ ጨምሮ ሁሉም በተለያዩ ኃይሎች ይጠቃሉ ወይም system ኡ የተሳለጠ ስራ እንዳይሰራ ያደርጋሉ። ያን ለመከላከል ብዙ ሀገራት virtual defense፣ ከዚህ በፊት physical defense እንደ ፖሊስ፣ እንደ መከላከያ ይቋቋም እንደነበረ ሁሉ virtual defense ማቋቋም ጀምረዋል። ይሄ issue as driving force ኢንሳን ለመውለድ በቅቷል ማለት ነው።
ወደ ማምረት መሻገር አለብን ሲሉና በኋላ ተመልሼ የማነሳውን ጉዳይ በስፋት ሲዘጋጁበት እንደቆዩ በዛም ረገድ መቅደማቸውን የምናይበት ነው። እና ይሄ አሁን በግለሰቦች እጅ የወደቀበት፣ ከዛ በኋላ አሸንፌያለሁ አላሸነፍኩም የአንድ ሀገር ከግለሰብ ጋር የሚገባበት፣ ግለሰብን ደግሞ ያው የምታሸንፈው አይደለም፣ ሽንፈት አያውቅም ግለሰብ፣ ግን አንድ military እንዳያሸንፍ ማድረግ ዋና ግቡ መሆኑና ከዚህ አንጻር በስፋት መዘጋጀት እንዳለብን የሚያነሱት ጉዳይ ነው ይሄ። እና እዚህ ውስጥ እንግዲህ ብዙ የምናየው ጉዳይ አለ። የአራተኛው ትውልድ ጦርነት ላይ መዘጋጀት ሲሉ ለምሳሌ ሰሞኑ ከሚነሳው የኤርትራ ጉዳይ ጋር እንኳን አያይዘን ብናነሳው መሳሪያ ግዢን፣ ሽምቅ ውጊያን ተማምነው እንግዲህ የሚደረግ እንደሆነ ይታወቃል። እና ከማዕቀብ በኋላ ኤርትራ እንዲፈቀድላት ተደረገ እና ከማዕቀብ በኋላ መሳሪያ ገዛች ወይ ደግሞ እነሱም ገዛን እያሉ የሚፎክሩበት፣ ከኢትዮጵያ የወረስነው መሳሪያ ወዘተ እያሉ ሲፎክሩ ሚስጥሩን የምናገኘው እንግዲህ ልዩነቱን የምናየው ከዚህ 16 ዓመት በፊት ቀድሞ ጠቅላይ ሚኒስትሩ በቪዲዮዎቹ ላይ እንደምታዩት ወደ አምራችነት መሸጋገር አለብን ብለው ሲሉ ማምረት ውስጥ ያለው ሚስጥር በብዙ ያላየነው ከቪዲዮዎች ዳግሜ እንደማሳያችሁ ወደ አምራችነት የምንሄደው ለምንድን ነው? መሳሪያ ምናምን መታጠቅ ብቻውን ዋጋ የለውም። ለምሳሌ የትኛውንም አይነት መሳሪያ ገዝተን እኛ ብንይዝ እስካላመረትነው ድረስ ሉዓላዊነታችን ወይ ደግሞ አሁንም የመሳሪያዎቹ ህልውና በሌሎች ሀገራት ላይ የወደቀ ነው ብለው ያኔ እንኳን 16 ዓመት በፊት ቀድሞ የሚያነሱ ለምሳሌ የኢራቅና የአሜሪካን ጦርነት ያነሱና ዱባይና ሌሎች ሀገራት ላይ ባላቸው እዛ አካባቢ አስገብተው በሸጡት ኮምፒውተር አማካኝነት የነ ኢራቅን ሚሳኤሎች ወደ ድንጋይነት የቀየሩበትና ኮምፒውተር መታጠቅ ግድ የሚልበት ዘመን መሆኑን የሚያነሱት እሳቸው ያኔ ቀድሞ ነው።
አሁን በኢራቅና አሜሪካ ጦርነት እንዳያችሁት አሜሪካ የኢራቅን ውጊያ ለማሸነፍ ቀድማ ያደረገችው የኮምፒውተርና ኢንተርኔት system ኦች በዱባይ አማካኝነት በጨረታ ለኢራቅ ሸጠች። ያ system ኢራቅ ገብቶ ኔትወርክ ውስጥ ከተዘረጋ በኋላ እያንዳንዱ system time bomb ነበረው። ጊዜውን ጠብቆ ሁሉም ሚሳይሎች ድንጋይ እንዲሆኑ አደረጋቸው እና የ ICT ንም የበላይነት አረጋገጠ እና ኢንሳ አንድ እግሩን ICT ላይ አቁሞ ሁለተኛ እግሩን ደግሞ ለ fifth generation warfare ራሱን ያዘጋጀ በመሆኑ የቀጣይ ትውልድ እንለዋለን። ቀጣይ የሚመክን ሳይሆን በ warfare ኡም actor እንዲሆን ታስቦ ነው የቀጣይ ትውልድ ራዕይ የሰነቀ የሚባለው።
ማምረት ሲባል አሁን በብዙ ያልተረዳ ነው ብዬ የማነሳው አንዱ ጉዳይ ስናመርት ጎረቤቶች የማይታጠቁት መሆኑን እርግጠኛ መሆን አለብን ይላሉ ቃል በቃል ጠቅላይ ሚኒስትሩ። እነ ኤርትራን እንደ ሶማሌ ለምሳሌ ያሉት ከጋር እየተዋጋን እነሱ የሚያመርቱትን ወይ ደግሞ እነሱ የማይገዙት መሆን አለበት እኛ የምናመርተው። ያ ማለት ገንዘብ ወጪ መቀነስ ብቻ ሳይሆን አሸናፊነትንም እጃችን ላይ የሚያደርግና ማንም የማይቆጣጠረው መሳሪያ፣ ለዛም ደግሞ እሱ ማምረቱ እንዳለ ሆኖ ደግሞ ለ virtual defense ታስቦ የተቋቋመ ተቋም ነው ብለው virtual defense ላይ የሰሩ ናቸው። ኮምፒውተር መታጠቅ የሚባለው ማለት ነው።
የኛ ዓላማ አጠቃላይ በ fourth generation እና fifth generation warfare ትክክለኛው actor ለመሆን ነው። አሁን ያለውን market ታሳቢ ያደረጋል እና ዓለም አቀፍ ደረጃ የጠበቀ ስንል በጎረቤት አገራት አካባቢ ያሉ ማንኛውም ቴክኖሎጂዎች እዛ የማይፈጠሩ በመሆናቸው ከሚፈጠሩት ኃይሎች ጋር ፉክክር ለማድረግ ታሳቢ ተደርጎ የተቀመጠ።
በሚገርም ሁኔታ እዛ ላይ እሳቸው አስረግጠው የሚያነሱት ወዴት እንደሚሄድ በእርግጠኝነት መናገር በማንችልበት ዓለም፣ uncertainty በሞላበት ዓለም ላይ እጅ እግራችን አጣጥፈን መቀመጥ አንችልም። Strategically አስበን ነው መጓዝ ያለብን ብለው ለ military ለጦር አመራሮቹ 16 15 ዓመት በፊት አቅጣጫ የሚሰጡበትን ጉዳይ አሁን አምጥተን እዚህ ጋር ብናየው ሌላ የእሳቸውን የመቅደም ወደ ማምረት መሸጋገራችን ጅማሮ መቅደሙንና የዛ ደግሞ ሌላኛው ብዙ ያልተረዳ ነው ሰዎች ከመግዛት ከመሸጥ፣ መሳሪያ ከማምረት ካለማምረት፣ መሳሪያ ለመዋጋት ብቻ ከማሰባችን ጋር ያለውን ጉዳይ ሁሉ ግልጥልጥ አድርጎ የሚያሳይ፣ ምናልባት በጠላቶቻቸውና በሳቸው፣ በተቺዎቻቸውና በሳቸው፣ በእኛና በሳቸው መካከል ጭምር ያለውን ልዩነት የሚያሳይ፣ ገና ውትድርና ሲባል፣ ጦርነት ሲባል፣ ውጊያ ሲባል በልኩ ጉዳዩን አግዝፈን እንዳልተረዳ ነው ጭምር ማሳያ ነው እንጂ ከዛው ዘመን አሁንም ብናመጣ መሳሪያ ማለት ከዓለም ጋር ለመዋጋት መዘጋጀት አለብን ሲሉ እንሰማቸዋለን።
መድፉ ተኩሶ እንዳይገለን እንፈልጋለን፣ ወይ ደግሞ የግንኙነት ስርዓቱ በእኛ ላይ የበላይነት እንዳያረጋግጥ እንፈልጋለን። ይሄን ማድረግ የምንችለው system ኡን ከሰራው አገር ጋር compete ማድረግ ስንችል ብቻ። እኛ ፉክክራችን ከሶማሊያ ከሆነ ሶማሊያ ከጀርመን ወይም ከእንግሊዝ አመጥቶ በሚጠቀመው እቃ compete ማድረግ አንችልም። በተለይ ወደ ኮምፒውተር እና ወደ ሶፍትዌር ሲመጣ ደግሞ competition ኑ ዓለም አቀፍ ነው። የሚገዙትን ሳይሆን የሚሰሩትን ታሳቢ ያደርጋል ማለት ነው። በመሆኑም እያንዳንዱ product ኣችን ዓለም አቀፍ ደረጃ የጠበቀ መሆኑን assure እናደርጋለን።
የምናመርተው ወይ ደግሞ እንደዚህ የምናደርገው ወደ virtual defense መሻገር ያለብን ለመዋጋት አይደለም፣ ለመዋጋት ብቻ አይደለም፣ ሳይዋጉ ለማሸነፍም ጭምር መሆኑን አስረግጠው የሚያነሱበት ነው።
100 ውጊያዎች ተሳትፈህ 100 ጊዜ ማሸነፍ ሳይሆን ጥበብ፣ አንዴ ሳትዋጋ ጠላት እንዳይዋጋ ማድረግ መቻል።
አሁን በተለይ አሁን ከትግራይ ጦርነትን በሉት ከኤርትራም ጋር ተያይዞ ያለው ጉዳይ ሲነሳ በዚህ ደረጃ የመቀዳደማቸውና የመበላለጣቸውን ልክ ነው የማየውና አራተኛው ትውልድ ጦርነት ላይ መዘጋጀት የጀመሩበት ዘመን ባለፈው ቢሉም እሳቸው እጅግ በጣም ቀድመው መወዳደራቸው፣ ከዛውን ትግራይና ያለው ጉዳይ ትግራይና ኤርትራ ኃይል ሊጣመር ነው ሲባልም እንዲሁ በዛ ዘመን እሳቸው ሲሉ ሲሰሩ የነበረው ጉዳይና የሁለቱ አካላት መራራቅ፣ ለምሳሌ የባድመ ጦርነት ላይ ሲዋጉ ኢትዮጵያ ከኤርትራ ጋር የተዋጋቸው ያኔ ጠቅላይ ሚኒስትሩ ወታደር ሆነው የተሰለፉት ሁለቱም ኃይሎች ጥፋት ሲሰሩ አይተዋል። አሁን በህወሓት ወገን ወይ ደግሞ ህወሓት ተማምና የያዘቻቸው የጦር ጀነራሎች ቢሮ ውስጥ እንደምናየው በየምስሉ ላይ ቁጭ አድርገው ሲመክሯቸው የነበሩ፣ መከተል ያለብን አሁን የምላችሁን ጉዳይ ሙሉ ሲያወሯቸው የነበሩ፣ ከዛ በኢትዮ ኤርትራ ጦርነት ላይ ጥፋት ሲሰሩ የተመለከቱ፣ በኋላም ባለፈው በሰሜኑ ጦርነት ጠብ ጭረው የተሸነፉባቸው መንገዶች ደግሞ በሙሉ እነኚህ መሆናቸው፣ ዛሬ ደግሞ እነኚህ ሰዎች የሚተማመኑት ያንኑ ተራራ ሽምቅ ውጊያ መሆኑን ስናይ እንስቃለን። ምክንያቱም ከ16 ዓመት በፊት አሁንም ወደኋላ ሄደን ብናይ በዚህ ዓለም ላይ አሁን ባለው ዘመን ይላሉ፣ ከ16 ዓመት በፊት እንኳን ማለት ነው። አሁን እነኚህ ሰዎች ኤርትራ ላይ ጥፋት ሲሰሩ አይተው በኋላ ሰሜን ጦርነት ላይ ሲዋጓቸው ድሮን ስለታጠቀ እንጂ ድሮን የሚባል አፍሪካ ያልሆነ መሳሪያ ብለው ሲሉ፣ እኔ ድሮንና ድሮንነት ብዬ ማነጻጽረውን በተከታታይ እንደምናየው ተስፋ አድርጋለሁ። በስፋት የሚሄድበትና ብዙ የሚተነተን ጉድ ያለበት ነው ውስጡ። እሱ ግን ከ16 ዓመት በፊት ጤንዚዛ የምታክል ነገር መጣለች። አሁን እንደ ድሮ በመሳሪያ ምናምን አንዋጋም፣ ተራራ ለተራራ አንሯሯጥም ብለው ይነግሯቸው ነበረ።
በ first, second, third generation warfare ቅኝት ልከን፣ ቃኝ ልከን 10 ሰውና 20 ሰው መረጃ የምንሰበስብበት ወይም ደግሞ በ traditional interception መረጃ የምንሰበስብበት ነገር ተቀየረ። ጥንዚዛ የሚያክሉ፣ ንብ የሚያክሉ፣ ዝንብ የሚያክሉ drones፣ unmanned air vehicles የጠላት ቀጠና ውስጥ ገብቶ የፈለጉትን መረጃ ይዞ መውጣት ይችላል። ቃኝ ስንልክ mobility አለ፣ ይታያል፣ ጠላት ሊያየው ይችላል። ይሄኛው ግን በ army ውስጥ the biggest challenge የሚባለው ከጠላት ራስህን ሸፍነህ ደብቀህ ግን ጠላትን የማየት ብቃት ነው። ጠላት ሳያይህ አንተ በፈለግከው ልክ ጠላትን ታያለህ ማለት በውጊያው ብልጫ አለህ ማለት ነው። UAV በጠላት ቀጠና ሲንቀሳቀስ የጠላት ራዳር አያየውም፣ እንደ ዝንብና ጥንዚዛ ነው የሚወስደው። ግን live መረጃዎች ወስዶ ደጀን ለወገን commander ያስተላልፋል። ጠላት አያየውም። Accurate የሆነ መረጃ ግን ከጠላት ምሽግ ውስጥና ደጀን መረጃ ያስገኛል።
ያኔ geostrategically የአንድን ተራራ ከፍታ በመያዝ የሚደረግ ውጊያ ወይ ደግሞ ተራራን ተማምኖ ውጊያ መጀመር አብቅቷል፣ በዚህ ዘመን፣ በአሁኑ ዘመን አይሰራም፣ ከሱ ተሻግሯል ይላሉ። ኮምፒውተር ስለመታጠቅ አራተኛው ትውልድ ጦርነትን ሲያስጠነቅቁ የነበሩት ያኔ ሰብስበው ለጦር አመራሮቻቸው ነው። ለእነሱ ብቻ ሳይሆን ዛሬ እምቡር እምቡር ለሚሉት፣ ምናልባት በምስሉ ላይ በፎቶዎቹ ላይ ጨምር እንደምናየው ወደፊትም ደጋግሜ ያሳያችኋለሁ። እና አባይ ፀሐዬም አሁን የሚፎክሩት ነው ደብረ ጽዮንን ጨምሮ ቢሮቸው ቁጭ አድርገው ስለዚህ ስለ ቀጣዩ ትውልድ ጦርነት የተናገሩበት፣ ድሮን ብቻ ሳይሆን ጤንዚዛ የጤንዚዛ ዘመን ነው። አሁን ጤንዚዛ ገብቶ እዚህ መርጆ እንደ ድሮ surveillance ብሎ የምናጋጋበት አይደለም ብለው አስረግጠው የሚናገሩበት፣ ከምንም በላይ ደግሞ ቅድም እንዳልኳችሁ ያንን ተራራ ከፍታና ዝቅታ በመያዝ የምንዋጋበት አሸናፊ የምንሆንበት ዘመን አብቅቷል። Ecology ነው፣ ኮምፒውተር ነው እያሉ የታጠቀው ሚሳኤል ሁሉ ድንጋይ ይሆናል ብለው በዚህ ዘመን ልክ የቀደሙበትን አሁን ካለንበት ጉዳይ ጋር እንኳን አንስተን ብናመጣው የምናየው ነው። ባለፈውም እንዳልኳችሁ የሄደው ቪዲዮ ላይ በአግባቡ እንደሚያልተነተናቸው ምስሎች አሉ። ምስሉ ላይ እንደምታዩት አሁን ባለፈው ያስኬድነው ቪዲዮ ላይ ራሱ እነማን ነው የምታዩት? ከጠቅላይ ሚኒስትሩ ጎን ቁጭ ብለው ያንን ጉዳይ ሲያወሩ በሁለት ጎን የተሰለፉ ሰዎች፣ በዚህ በኩል እንደ አሁን ምክትላቸው እንደ ተመስገን ጥሩነህ ያሉ ሰዎች ያኔ አብረው ተግተው ይህን ጉዳይ እስከ ማሳካት የተጓዙትን ሰዎች እናያለን። በሌላ በኩል ደግሞ እንደነ ሴኩ ቱሬ፣ እንደነ ዘረአይ ያሉ ሰዎች ከዛ ያኔ 16 ዓመት በፊት አጠገባቸው ቁጭ አድርገው የነገሯቸው ወደ virtual defense ነው እኛ ወክለን የምንሰራው፣ የተራራ ምናምን ውጊያ አብቅቷል፣ በድሮን ነው የምንዋጋው ምናምን የሚለውን ጉዳይ ነግረዋቸው አልሰማ ብለው በሰሜኑ ጦርነት እሳቸው መሪ ሆነው ያንን የጦር ኃይሎች ጠቅላይ አዛዥ ሆነው ያንን መሳሪያ ታጥቀው በዛ መሳሪያ እነኛ ሰዎች ሞተው እና አባይ ፀሐይን ጨምሮ ከዛ በዛ መሳሪያ ገደለን ብለው የሚከሱ ሰዎች ድጋሚ ከድሮ አብይም ባድማ ላይ ከነበረው አብይም አሸንፎ መሪ ሲሆንም ከነበረው አብይ ሰሜኑን ውጊያ ካሸነፈውም ጎረቤት ሀገራት ላይም እያደረገ እንዳለው ከዚህ ሁሉ መማር ያልቻሉ ሰዎች አሁን የገጠመው በተለይ በኤርትራ ወገንም አሁን ከእነሱ ጋር ሆነን እንዋጋለን የሚሉት እነ ደብረ ጽዮን ቡድንም የማይማር ብቻ ሳይሆን ምለው መጽሐፍ ውስጥ ወደፊት እናየዋለን በስፋት፣ መማር የማይችሉ ቃል በቃል ይነግራቸው የነበረውን ጉዳይ እያመጣን ስናየው እያደመቅ ነው የምንሄድ። ከዚህ ሁሉ መማር የማይችሉ ከንግግሩም አጠገቡ ከነበሩ ሰዎች ዛሬ መገኛ ከዛ ትላንትና ግንባር ላይ አብረው ሆነው ያዩ ስህተት እዛ ባድመ ግንባር ተነስቶ ዛሬ የጦር ኃይሎች ጠቅላይ አዛዥ ሆኖ ድሮን ታጥቆ ባለፈው ሲደነግጡ ነበር። አሁን ሲያመርትም በተመሳሳይ ባለመማር ድንቁርና ውስጥ የሚጓዙ ናቸው እና የተመረቀው ጉዳይ ዛሬ ካለንበት ጉዳይ ጋር፣ ነገ ከሚገጥመን ጉዳይ ጋር፣ ከዓለም ጋር ካለው ፉክክር ጋር፣ አሁን ዓለም ላይ ካለው ፍጭት ጋር ሁሉ ለይተን የምናየው አይደለም። ይሄ ደጋግሜ እንዳልኩት በስፋት የምንሄድበት ግን አሁናዊ ጉዳይ ብቻ የሚመስል ውስጡ ብዙ የሚተነተን ጉዳይ ያለው ለተዋጊነት ብቻ የምናደርገው ዝግጅት የሚመስል ራስን ለማስከበር የሚደረግ መሆኑን በአግባቡ አለመረዳት፣ ማምረት፣ መጠቀም